የፍቅር ቁልፍ። ፍቅርን በህይወት ውስጥ እንደ ዋና ኃይል ለመጠቀም ከዚህ ቀደም ካፈቀርከው ሁሉ በላቀ መልኩ ማፍቀር አለብህ። ከህይወት ጋር ፍቅር የያዝህ። በህይወትህ ውስጥ የቱንም ያህል አፍቅረህ ብታውቅ ያንኑ 100,000 ሚሊዮን ጊዜ በእጥፍ አብዛው። ምክንያቱም መስጠት የምትችለው ፍቅርን ያንን ያህል ነው። ገደብና ጣሪያ የለውም። የተሰራኸው ከፍቅር ነው። አንተም ህይወትም ዩኒቨርስም የተሰራችሁበት ዋናው ነገር ፍቅር ነው። ከዚህ ቀደም ከተቀበልከውም ሆነ ከሰጠኸው ብዙ በብዙ እጥፍ የላቀ ፍቅር መስጠት ትችላለህ። አንድ ሰው አንዴ ወደ ፍቅር ግዛት ከገባ በኋላ የማትመች የነበረችው ዓለም እንኳን ብትሆን ሙሉና የምታምር ትሆንለታለች። ለፍቅር በሯ ምንጊዜም ክፍት ነውና። ስራህ በየቀኑ የምትችለውን ያህል ማፍቀር ነው። ዛሬ ማድረቅና ማፍቀር የምትችለውን ሁሉ ከፈጸምክና የማትወዳቸውን ነገሮች ፊትህን ካዞርክባቸው ነገዎችህ በፍቅርና በደስታ የተሞሉ ሆነው ይመጡልሃል። የደስታ በር የሚከፈተው ዋናው ቁልፍ ፍቅር ነው። የደስታን በር የሚከፍተው ዋናው ቁልፍ ፍቅር ነው። ማፍቀርን በንቃት መጠባበቅ ማለት ነው። ማፍቀር በንቃት መጠባበቅ ማለት ነው። በዙሪያህ ለሚገኙ መልካም ነገሮች ፍቅርን ለመስጠት ነቅተህ መጠበቅ አለብህ። በአካባቢህ ያሉ የሚወደዱ ነገሮችን ነቅተህ ካልጠበቅካቸው ያመልጡሃል። የምትወዳቸውን ነገሮች ለማየት ንቁ መሆን አለብህ። የአበቦችን መልካም መዓዛ ለማሽተት በጎናቸው ነቃ ብለህ ማለፍ አለብህ። የምትመገበውን ምግብ ለማጣጣም ሙሉ ንቃት ላይ መገኘት ይጠበቅብሃል። በመንገድ የምትሄደው ጭንቅላትህን በሀሳብ ወጥረህ ከሆነ ሁሉም ነገር ያመልጥሃል። አእምሮህ ፍቅር ላይ እንዲያተኩር አድርገው። ንጹህ አእምሮ ማለት ሙሉ ንቃት ማለት ነው። ለዚህም ነው ንጹህ አእምሮ የሚወደውን ነገር በንቃት መመልከት የሚችል። ፍቅርን አብልጠህ በሰጠህና ጥሩ ስሜት በተሰማህ ቁጥር ሌሎችን የመሳብ ሁኔታህ በእጅጉ እየበለጠ ነው የሚሄደው። ይህም ደግሞ ማንንም ሰው ወደ አንተ የሚስብልህ ይሆናል። ማንኛውም ነገር ሊስብልህ ይችላል። ፍቅር ስትሰጥ ፍቅርህ የሌላን ሰው ሁኔታ የሚነካና የሚለውጥ ከሆነ ያ ሰው ደግሞ ፍቅሩ ለሌላ ሰው ያካፍላል። ከዚያ በኋላ የቱንም ያህል ሰዎች አዎንታዊ በሆነ መልኩ በፍቅሩ ቢነኩ፣ ፍቅሩም የቱንም ያህል ቢጓዝ ያ ሁሉ ፍቅር ተመልሶ ወደ አንተ ይመጣል። በዚህ ጊዜም ለመጀመሪያ ሰው የሰጠኸውን ፍቅር ሁሉ መልሶ ማግኘት ብቻም ሳይሆን በዚህ ፍቅር የተነካውና የተለወጠው ሰው ጋር የደረሰውን ፍቅር ሁሉ ነው መልሰህ የምታገኘው። ያ የፍቅርም ወደ አንተ ሲመለስ በመልካም ሁኔታ በጥሩ ሰዎችናም በሚያጋጥሙት መልካም ነገሮች ነው ተመልሶ የሚመጣው። ፍቅር ምንም ነገር ሊያደርግልህ ይችላል። ካንተ የሚጠበቀው ዋነኛ ጉዳይ ቢኖር መልካም ስሜት በውስጥ ተፈጥሮ ፍቅርን መስጠትና በግንኙነት ውስጥ የሚገኝ ማንኛውም አይነት አሉታዊ ነገር ማስወገድ ነው። አንተ መጥፎውን ስሜት ስትሸሽ ይጠፋል። በመሰረቱ በግንኙነት ወቅት አሉታዊ ነገር ሲገጥምህ ምላሹ መፍትሄው ያለው ፍቅር ዘንድ ነው። ጥሩ ስሜት የሌለህ ከሆነ ችግሩ እንዴት እንደሚፈታ ልታውቅ አይቻልህም። መልካም ስሜት በውስጥህ የተቀረጸ ግን ይታወቅሃል። ፍቅርን ይበልጡኑ አብዝተው በሰጡ ቁጥር አሉታዊ ስሜትም በዚያው መጠን ተጠራርጎ ይጠፋል። አንተ ደስተኛ ስትሆን ደግሞ ፍቅር በዙሪያህና በውስጥህ ያለውን አሉታዊ ስሜት በሙሉ ጠራርጎ ሲያጠፋልህ ይሰማዋል። በዚህ ጊዜም ነው ሀሴት፣ ደስታና ምስጋና ያልራቀህ ሰው ትሆናለህ። ምን ይሄ ብቻ፣ በዓለም ላይም ስትነግስ ይሰማሃል።